በእርግዝና ጊዜ የሚከሰት ማቅለሽለሽና ማስታወክ መቼ ይከሰታል? በየትኛው ሳምንታት ውስጥ ይከሰታል? መንስኤዎቹስ ምንድን ናቸው? እንዴትስ ቤት ውስጥ ማስታገስ እንችላለን? ምን ደረጃ ሲደርስ ሐኪም ቤት መሄድ ይኖርብናል? የሚለውን በዚህ አጭር ቪዲዮ እናያለን። ይህ ችግር በብዛት ከ5 እስከ 18 የእርግዝና ሳምንታት ውስጥ ይከሰታል። ከ50 እስከ 90% የሚሆኑ እርጉዝ ሴቶች በተወሰነ ደረጃ የማቅለሽለሽ ስሜት አላቸው፣ ያው ከማስታወክ ጋር ወይም ብቻውን ማለት ነው። እኛ ሐኪሞች morning sickness እንለዋለን። ብዙ ጊዜ ያው ቀለል ያለና የማቅለሽለሽ እና ማስታወክን ለመግለጽ ማለት ነው። Hyperemesis gravidarum ደግሞ የበለጠ ከባድ ሁኔታን ደረጃ ላይ ሲደርስ የምንገልጽበት ቃል ነው። ያው በ hyperemesis ቀን ሙሉ ብዙ ጊዜ የሚያስታውካት ከሆነና ክብደቷን የሚቀንስ እና ብዙ ጊዜ በሆስፒታል ውስጥ ሕክምና የሚያስፈልግበት ደረጃ ሲደርስ hyperemesis gravidarum እንለዋለን። እንደ አጠቃላይ ማቅለሽለሽ እና ማስታወክ ብዙውን ጊዜ ከ5 እስከ 6 የእርግዝና ሳምንታት ላይ ይከሰታል። ነገር ግን ምልክቶቹ በ9ኛው ሳምንት አካባቢ በጣም ይበረታል። ከ16 እስከ 18 የእርግዝና ሳምንታት ላይ ደግሞ መሻሻል ይጀምራል። ይሁን እንጂ ከ15 እስከ 20% የሚሆኑ እርጉዝ ሴቶች ላይ እስከ ሶስተኛ ወር ድረስ እና ከ5% ሴቶች ላይ ደግሞ እስኪወልዱ ድረስ ሊቀጥል ይችላል። የሚገርመው ግን በእርግዝና ወቅት ቀላል የማቅለሽለሽ እና የማስታወክ ስሜት ያላቸው ሴቶች፣ ማለት ደግሞ አለው ቀላል የማቅለሽለሽ እና የማስታወክ ስሜት ያላቸው ሴቶች ከሌሉባቸው ሴቶች ያነሰ የጽንስ መጨንገፍና የሞተ ልጅ የመውለድ እድል ያጋጥማቸዋል። ይህ እንግዲህ ጥናት ያረጋገጠው ነው። ከባድ እስካልሆነ ድረስ ያ positive ነገር ነው ያለው ጥናት ላይ ማለት ነው። ነገር ግን ከፍተኛ የሆነ ማስመለስን ምንም አይነት ምግብ በማይረጋበት ሁኔታ ከቀጠለ ወይም hyperemesis gravidarum የምንለው ማለት ነው፣ ይህ ህመም አይነት በአግባቡ ሕክምና ካልተሰጠበት ለጽንሱም ሆነ ለእናቲቱ የሚያስፈልገውን ንጥረ ነገሮች ስለሚያስወግድ አደጋ ሊያስከትል ይችላል፣ ያስከትላልም ማለት ነው። ስለዚህ መንስኤው ምንድን ነው ካልን መንስኤው ግልጽ አይደለም። እንዳጠቃላይ ምንም እንኳን በርካታ ንድፈ ሀሳቦች ያው ከሆርሞኖች መጠን ጋር ተያያዥነት ቢኖራቸውም ማለት ነው። እንደ አጠቃላይ ያው ተጋላጭነትን የሚጨምሩ ሁኔታዎች አሉ። እነሱ ምንድን ናቸው ካላችሁን ያው almost all የመጀመሪያ እርግዝና ከሆነ ይበረታባቸዋል፣ የመሆን chance ኡ እድሉ ከፍተኛ ነው። መንታና ከዛ በላይ እርግዝና ያላቸው እናቶች እና ደግሞ ከፍተኛ የሰውነት ክብደት መጠን ያላት ነፍሰ ጡር ሴት፣ ከዚህ ቀደም የጨጓራ ህመም ያለባቸው ሴቶች ላይም እንደዚሁ ይበረታል። በተለይ ጭንቀት ያለባቸው፣ ከዚህ በፊት ጭንቀት ተጋላጭ የሆኑ ሴቶች እና ደግሞ ከዚህ ቀደም በነበራት እርግዝና ምናልባት ማቅለሽለሽ እና ማስመለስ የነበራት ሴት ከሆነ የመደገም እድሉ ይኖራል ማለት ነው። እንደ አጠቃላይ ኤስትሮጂን ሆርሞን የያዘ የወሊድ መከላከያ ስትጠቀም ከማርገዟ በፊት በማስመለስ የምትቸገር የነበረች ከሆነች ይሄ የማቅለሽለሽ እና የማስታወክ ስሜት እነሱ ላይ ይበረታል ማለት ነው። ስለዚህ እንደ አጠቃላይ መንስኤው ግልጽ አይደለም፣ ግን አጋላጭ ሁኔታዎቹ እነዚህ ናቸው ማለት ነው። ታዲያ አንዴ ከተከሰተ በኋላ እንዴትስ ማስታገስ እንችላለን የሚለውን የመጀመሪያው ነገር የአመጋገብ ለውጥ ማድረግ ነው። ምግብ መመገብ ከማሰኘቱ በፊት ወይም በሚያሰኝን ሰዓት መመገብ አለብን። ምክንያቱም ረሃብ ማቅለሽለሽን ያባብሳል፣ ይህም ደግሞ እንዲብስብን ያደርጋል ማለት ነው። ስለዚህ ረሃብ ከመሰማታችን በፊት ወይም ሲያስፈልገን ምግብ መመገብ አለብን። ስንመገብ ደግሞ በትንሽ መጠን ብዙ ጊዜ መክሰስ መብላት አለብን። ለምሳሌ በቀን 6 ትናንሽ ምግቦችን በፕሮቲንና በካርቦሃይድሬት የበለጸጉ ቢሆኑ የተመራጭ ነው። መክሰስ ነው ያልኩት፣ ከምግብ በተጨማሪ በትንሹ ማለት ነው። እና ዝቅተኛ ስብ ያላቸውን ምግቦችን መመገብ ያለባቸው ማለት ነው። ሌላው ከመመገባቸው ግማሽ ሰዓት በፊት ፈሳሽ ቢወስዱ ይመከራል። ይህም የማቅለሽለሽ ስሜት ይቀንሳል ተብሎ ይታሰባል። ሌላው ጎምዘዝ ያሉ ፈሳሾች ለምሳሌ ዝንጅብል ሻይ፣ by the way ዝንጅብል ሻይ በጣም አሪፍ ነው። በዝንጅብል የተዘጋጁ ክኒኖችም አሉ፣ በዛ መልኩ የሚሰጣቸው ማለት ነው። ስለዚህ እንደኛ ሀገር ዝንጅብል ሻይ ቢጠጡ፣ እነዚህን በትንሽ መጠን በምግብ መካከል ላይ ቢወስዱ ይመከራል። ሌላ ትኩስ ሎሚ ወይም ደግሞ ብርቱካን ማሽተት ወይም ዝንጅብል ማሽተት አንዳንድ ሴቶች ላይ በደንብ effective ነው። ሁለተኛ ነገር ከአመጋገብ በተጨማሪ ቀስቃሽ ነገሮችን ማስወገድ አለብን። ያው ከእርግዝና ጋር ለተያያዙ የማቅለሽለሽና ማስታወክ በጣም አስፈላጊ ከሆኑ ሕክምናዎች ውስጥ አንዱ ነው። ማለት ቀስቃሽ ነገሮችን ማስወገድ፣ ለምሳሌ ሽታ፣ ጣዕም፣ የማቅለሽለሽ ስሜት የሚቀሰቅሱ ሌሎች ተግባራቶችን ማስወገድ፣ ቅመም ያላቸውን ምግቦች ማስወገድ አንዳንድ ሴቶችን ይረዳል። ሌሎች ቀስቃሽ የምንላቸው ለምሳሌ አንደኛ ጠረናቸው የሆኑ ሽታቸው የሚረብሹ ነገሮችን ማስወገድ። ለምሳሌ አንዳንድ ሴቶች ላይ ሽቶ በጣም ያስቸግራቸዋል። ኬሚካሎች፣ የኬሚካል ሽታ፣ ቡና፣ አንዳንድ እርጉዝ ሴቶች አይታችሁ ከሆነ ቡና ይፈላም እዛ ቤት ውስጥ በጣም ይቀሰቅስባቸዋል። በቃ ይቀሰቅስብናል ካሉ አታፍሉ እባካችሁ። ሌላ ደግሞ ምግብ፣ የምግብ ሽታ ራሱ፣ ጭስ፣ የታሸጉ ክፍሎች፣ እነዚህ ነገሮች ይቀሰቅስባቸዋል እና በተቻለ መጠን የሚቀሰቅስባቸው ከሆነ መቀነስ ይኖርብናል። ያው የባል ኃላፊነት እዚህ ጋር ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ሌላ ከፍተኛ ሙቀትና እርጥበት ያለበት ቦታ ላይ አንዳንድ ሴቶች ላይ ይህን ነገር የመቀስቀስ ባህሪ ስላለው በተቻለ መጠን በእነዚህ ነባራዊ ሁኔታዎች ላይ የሚቻል ከሆነ ለማስወገድ መሞከር፣ በተቻለ መጠን ጫጫታ ያለበት ቦታ ላይ ቶሎ ጉዳያችንን ፈጽመን ቶሎ ከዛ ቦታ ገለል ለማለት መሞከር አለብን። ሌላ የእይታ ወይም የአካል እንቅስቃሴ የሚፈጥሩ ለምሳሌ ብልጭ ድርግም የሚሉ የመብራቶች፣ መኪና መንዳት ሊሆን ይችላል። ሌላው ደግሞ በመኪና መሳፈር፣ እነዚህ ነገሮች ሊያበረታባቸው ይችላል እና ደግሞ በጣም የድካም ስሜትም ይሄን ነገር ይቀሰቅሳል። ስለዚህ በተቻለ መጠን እርጉዝ ሴቶች እረፍት እንዲያደርጉ ይመከራል። ያው እንቅስቃሴ እንዲያደርጉ ከመመከሩ በተጨማሪ ግን ድክም ማለት የለባቸውም። በተቻለ መጠን እነዚህ በተለይ ለማቅለሽለሽ እና ለማስታወክ የተጋለጡ እርጉዝ ሴቶች በተቻለ መጠን ባሎች ቢያግዟቸው የተሻለ ነው። ሌላው ከፍተኛ መጠን ያለው የስኳር ይዘት ያላቸውን ምግቦች መጠቀም የለባቸው። ያው ይህም የመቀስቀስ ባህሪው ከፍተኛ ስለሆነ ማለት ነው። እንደ አጠቃላይ ያው ጣፋጭ ነገር በተቻለ መጠን አለመጠቀሙ ይመከራል። ሌላው ከተመገባችሁ በኋላ ጥርስን መቦረሽ ይረዳል። ከተመገቡ በኋላ ደግሞ ወዲያውኑ ከመተኘት መቆጠብ አለብን። ሌላው በተቻለ መጠን ቦታን በፍጥነት መቀየር የለብንም። እነዚህን ብናደርግ ከሚቀሰቅሱ ነገሮች ናቸውና ይህን በተቻለ መጠን መቀነስ ይኖርብናል ማለት ነው። ስለዚህ እንደ አጠቃላይ ከቀላል እስከ መካከለኛ የማቅለሽለሽ ወይም ማስታወክ ያለባቸው እርጉዝ ሴቶች ሐኪም ቤት ሳያስፈልጋቸው ከላይ የተጠቀሱትን ተግባራዊ በማድረግ ራሳቸውን ያስታግሳሉ ማለት ነው። ማስታገስ ይችላሉ። ያ ማለት ምግባቸውን በመምረጥና ቀስቃሽ ነገሮችን በማስወገድ መቆጣጠር ይችላሉ። ነገር ግን በጣም ኃይለኛ የማቅለሽለሽና የማስታወክ ስሜት ያለባቸው ሴቶች እና አሁን የምንጠቅሳቸውን ምልክቶች የሚያሳዩ ከሆነ በሐኪም መታየት ይኖርባቸዋል። አንደኛ የሰውነት የ dehydration ምልክት፣ የሰውነት ድርቀት ምልክት ካሳዩ፣ በጣም ፈሳሽ ከመውጣቱ የተነሳ ለምሳሌ የሽንት መቀነስ ካለ፣ ከሌላ ጊዜ ፈሳሽ እየወሰዱ ግን ሽንት መቀነስ ነገር ካለ ከማስታወኩ ጋር ምናምን ይህን ትኩረት ልንሰጠው ይገባል። የሽንት ቀለም የሚቀየር ከሆነ፣ ስትቆም ደግሞ የሚያፈዛት ነገር ካለ ሐኪም ማማከር ይኖርብናል። ሌላው በቀን ውስጥ በተደጋጋሚ ማስታወክ፣ በተለይ ቶኪያው ላይ ደም ካለ በቃ ምንም ነገር መጠበቅ አያስፈልግም፣ ሐኪም ማማከር ይኖርባቸዋል። ሌላው የሆድ ወይም የዳሌ ህመም ወይም ቁርጠት ከማስታወክ ጋር አብሮ ካለ ቁርጠቱና ማስታወኩ ግዴታ ማማከር ይኖርናል ማለት ነው። ሌላው ማንኛውን ምግብ ወይም መጠጥ ከ12 ሰዓት በላይ መውሰድ ካልቻሉ፣ በጣም ከመጥላታቸው ወይም ምግብ ሲያዩ የሚያስመልሳቸው ከመሆኑ የተነሳ ለ12 ሰዓት ተከታታይ 12 ሰዓት ምንም ምግብ ካልቀመሱ ግዴታ ሐኪም ቤት መሄድ አለባቸው። ሌላው ከእርግዝና በፊት ከነበራቸው ክብደት ቢያንስ ከ2.3 ኪሎ ግራም በላይ ከቀነሱ እርግዝና ላይ በየ trimester ኡ የክብደት ይጨምራሉ። Normally አንዲት ሴት በ average 12 ኪሎ ትጨምራለች እርግዝና ላይ እና መጨመር ሲኖርባቸው ከ2.3 ኪሎ ግራም በላይ ኪሎቸው ከቀነሱ ይህ የሐኪም እርዳታ ግዴታ መታየት አለባቸውና ሄዳችሁ ማማከር ይኖርባችኋል። ስለዚህ ከላይ የተጠቀሱትን መከላከያ መንገዶች በመጠቀም ቤት ውስጥ መከላከል እንችላለን። ይሄኛውን ከዛ በላይ ከሆነና እነዚህ አሁን የተጠቀሱት ምልክቶች ካሉ ግን ሐኪም ማማከር ይኖርብናል። እስከ ቀጣይ ቸር ያገናኘን። ቻው ቻው።